ማለት እንደ ሌላ normal ምግብ ሳይሆን ኧረ ይሄ የተቀደሰ ነው፣ የተለየ ምግብ ነው፣ የህይወት ምግብ ነው እና ማክበር ይገባናል። በንጽህና ሆነን ደፍረን አናቅለው እንዳያቃጥለን። የቁርባን ፈራጅ ነው ያሉት ደግሞ ለምንድን ነው? ቅዱስ ቁርባን ላይ ያ ሳይገባው የሚወስድ ካለ እንደሚቀጣ ራሱ ጳውሎስ ስለተናገረ ለዛ ነው። ለማንኛውም ግን I wish ሙሉን load ቢያደርግ ጥሩ ነበር፣ ግን አልተሳካም። ይህ ነው፣ አልተሳካም። እሺ፣ so እንግዲህ የዚህን ያህል ሰብሰብ ካልን አይቀር ደግሞ ትምህርታችንን እንጀምርና አጠር ላሉ ደቂቃዎች ስለ ቅዱስ ቁርባን የተወሰነ ነገር እላችኋለሁ። ወደዛ ቀጥታ ከመግባቴ በፊት ሰሞኑን አንዳንድ ሲባሉ የነበሩ ነገሮች እንዳሉ እያየሁ የነበረ እነ ወንድማችን ትዝታው ምናምንም፣ ለወንድማችን ትዝታው ያው መልስ አያስፈልገውም አይደል? ያስፈልገዋል አያስፈልገውም? Of course እኛ ለሱ እንግዲህ እኔ ላደርግለት የምችለው ነገር ምንድነው? እንዲመጣ ብቻ ነው እና ጥያቄ ካለው እንዲጠይቀኝ መጥቶ፣ የምሬ ነው። ጥያቄ ካለው ክርስቶስን በጣም በፍቅር መልስለታለሁ፣ በጣም በታላቅ ትህትና እና ጌታ ደግሞ በነገር ሁሉ እንዲረዳው፣ በነገር ሁሉ እንዲረዳው። በጣም በጣም አጠፋፉ በጣም ከባድ ነው። በጣም ርቆ ነው እየሄደ ያለው፣ እየጠፋ ያለው። እና ወንድሜ ትዝታው ጌታ በነገር ሁሉ ይርዳ። በጣም ጌታ ካልረዳ አሁን ካለህበት ሁኔታ ውስጥ በተአምር ልትወጣ አትችልም። አሁን በጣም ብዙ ጊዜ ምን መሰላችሁ፣ በጣም አደገኛው ነገር ጨለማ ውስጥ መሆን ብቻ ሳይሆን ጨለማ ውስጥ ሆነህ ብርሃን ውስጥ እንደሆንክ አይነት ሲሰማ እሱ በጣም አደገኛ ነው። ለመሰላችሁ አደገኛ የሚያደርገው፣ በጣም more በጣም worse የሚያደርገው ከዛ ከጨለማ ለመውጣት እንዳታስብ ያደርጋል። በብርሃን ያለህ እንዲመስልህ ስለሚያደርግ ሰይጣንም ከዛ ከብርሃን እንዳትወጣ ወይም ደግሞ ከብርሃን ስለመውጣት እንዳታስብ ያደርጋል እና እሱ በጣም አደገኛ ነው እና ጌታ ይድረስለት ትዝታ ወንድሜ። ምናልባት እንደምትለው በዛ ደረጃ ጥሩ ሆነ ከሆነ ትምህርት ላይና የመሞገት አቅሙ ኖሮ ከሆነ okay፣ ያን ያህል እኔ አሁን የ debate ምናምን ሙሉ የለኝም፣ ግን ለአንተ አንድ እድል ልሰጥህ እችላለሁ። ከፈለክ ታቦት ላይ፣ ከፈለክ ቅዱስ ቁርባን ላይ፣ ቅዱስ ቁርባን ወይም ታቦት በሐዲስ ኪዳን በሚል ርዕስ ከኔ ጋር debate ማድረግ የምትፈልግ ከሆነ ያው አቀርብልሃለሁ። ምናልባት ይህን እንግዲህ screen record አድርጎ ያደርሰዋል። For sure ፕሮቴስታንቶችም ክርስቲያኖችም ያደርሰዋል። ስለዛ ያን ላይ የመሞገት አቅሙ ካለ ቅዱስ ቁርባን ላይ ወይም ታቦት በሐዲስ ኪዳን ላይ ለአንተ እድል ልሰጥህ እችላለሁ። ያን ያህል actually ብዙም የለኝም የእንትኑ የዚህ የ debate ኡ ምናምን፣ ግን ካለ ግን አንተ ና እና ምናልባት በዚህ ውስጥ ደግሞ አንተን የሚጠቅምህ ከሆነ፣ ምናልባት እንደው ጭንቅላት ውስጥ ወይም ውስጥ የሆነች ነገር አስቀምጠን መምጣት የምንችል ከሆነ፣ ክርስቶስ የሚጠቀምበት ከሆነ ውይይቱን በጣም በፍቅር ወይ በጣም በትህትና አወያይሃለሁ። Probably እዚህም ልትኖር ትችላለህ። አዎ፣ እና እየሰማህም ከሆነ ምንም አይነት ጥላቻ የለኝም ለአንተ፣ ጌታ ያውቃል። ምንም አይነት ጥላቻ የለኝም። ናፍቆት አለኝ እንደው እንደዛ እየተሳደብክም ማለት ነው፣ እንደዛ እየሆንክም በጣም እያንቋሸሽክ ቤተክርስቲያንንም ግን ለአንተ ናፍቆት ነው ያለን። ጌታ በጣም ዓይንህን እንዲገልጠው ማለት ነው። እና መጥቶ የመወያየት እንትኑ ካለ በቃ እና ችግር የለም እንወያያለን። አይ እኔ እንደው debate የማድረግ እንትኑ የለኝም፣ እንደው ዝም ብዬ መጥቼ ልጠይቅ ካልክም በጣም በደስታ ካለህ ዛሬም አስገባሃለሁ። By the way ትምህርቴን እንደጨረስኩኝ ካለ ደስ እያለኝ እንደ ታላቅ ወንድም አይቼ፣ ያው በእድሜ ማለት ነው of course፣ እና ጥያቄዎችን ሁሉ እቀበላለሁ። አንተን ምንም challenge አላደርግህም፣ ጥያቄዎችንም አልጠይቅህም። እንደው አንተ የምትጠይቀኝን ግን ጌታ በረዳኝ ልክ ለመመለስ እሞክራለሁ እና ከቻልክና እንደው በጌታ ዛሬ አሁን ካለ ማለት ነው ግባና ጠይቀኝ። አንተም ማንኛ ሌላም ችግር የለም። ኤርሚያስም ካለ ታቦትም እንደዚህ ቅዱስ ቁርባን፣ ዛሬ ቅዱስ ቁርባን ላይ ስለሆነ ዋናው ትኩረታችን እሱ ላይም ጥያቄ ካላችሁ ኤርሚያስም ትዝታውም by the way እንደው ይሄ መጥፎ እንዳይሆን፣ ምናልባት እንደዚህ offensive እንዳይሆን፣ እናንተን የሚያናድድ እንዳይሆን እንጂ ትዝታውና ኤርሚያስ ሁለታችሁም ወንድሞቼ እንዳልኳችሁ respect አደርጋለሁ እንግዲህ ሰውን እንደ ሰውነቱ። ግን እናንተ ግን እስካየሁት ሁለታችሁ አንድ ላይ መሆናችሁም ቅዱስ ቁርባን ላይ በተለይ ለመወያየት ብትፈልጉ ከኔ ጋር ሁለታችሁም በተመሳሳይ ሰዓት ሁለታችሁም አንድ ላይ ሆናችሁ መታችሁ ተመሳሳይ ሰዓት እየተሰጠን ግን ለእናንተ የሚሰጠውን ያህል ሰዓት ለእኔም እየተሰጠኝ ሁለታችሁ አንድ ላይ ሆናችሁ አንዱ ጋር የቀረ ሀሳብ ካለ አንደኛው እያስታወሰው ምናምን እየተጋገዛችሁም መታችሁ መወያየት ብትፈልጉ በ debate መልክ በ co-host ማለት ነው ይቻላል። እኔ ችግር የለም፣ ቅዱስ ቁርባን ላይ ችግር የለም፣ አወያያችኋለሁ። ሁለታችሁም ትዝታውም ኤርሚያስም አንድ ላይ ሆናችሁ መምጣት ብትፈልጉ ራሱ ምናልባት አንደኛው የሚያመልጠው ሀሳብ ካለ ሌላኛው እንዲያስታውስም ሆኖ እኔ ይህንን ፈቅዳለሁ፣ እዚህ ድረስ ፈቅዳለሁ። እንዳልኳችሁ ይቻላል። ማነው ወንድማችን ኤርሚያስ እና ወንድማችን ትዝታው ሳሙኤል ሁለታችሁ አንዱ የረሳውን ሀሳብ አንዱ እያስታወሰ ከኔ ጋር መወያየት የሚፈልግ ሰው ካለ፣ እንደዛ ፍላጎቱ ካላችሁ ሁለታችሁም መታችሁ እየተረዳዳችሁ ችግር የለም። Normal ነው። በጣም ጤናማ ነው። የ group debate ያለ ነው። እንደዛ ማድረግ ትችላላችሁ። እንግዲህ በቃ ይህን ያህል ካልኩኝ በቂ ነው። ከዛ ውጪ አንዳንድ የምትናገሯቸው ነገሮች ላይ ጥንቃቄ ብታደርጉ ጥሩ ነው። በጣም ለራሳችሁ ማለት ነው። ለራሳችሁ ስል ምን ያህል ከክርስትና እንደራቃችሁ ያሳብቃል። አንዳንዴ የምታወጧቸው ቃላት ለምሳሌ እኔ ማነው ትዝታ ወደ ኦርቶዶክስ የሚመለሰው ታቦትን ወይም የጌታ ጠረጴዛ ወይም መሰዊያን ስትሰብር ነው ቤተክርስቲያን የሚል ነገርን ሲናገር ነበር አይደል? ለምሳሌ ወንድማችን እሱ አሁን እንዲህ ያሉ ነገሮች እመነኝ ወንድሜ ማንንም አያነጽም። ዝም ብለህ እንደዚሁ አሁን ፊትህ ላይ የማየው እኔ መንፈሳዊ የሆነ ነገር አለ። በጣም ስሜታዊ የሆነ አንድ ሰው ነው የማየው። በጣም ስሜታዊ መንፈሳዊ የሆነ ሰው ሳይሆን በጣም ስሜታዊ የሆነ ሰው እና ስሜታዊ የሆነ መተህ የምትናገራቸው ነገሮች በጣም አደገኛ ናቸው። እና ብድግ ብለህ altar መሰዊያ ስበሩ አይባልም። በጌታ ስም መሰዊያ ስበሩ ይባላል? በጌታ በፍጹም መሰዊያ ስበሩ አይባልም፣ አይባልም። የቅዱስ አትናቴዎስ አለው አንድ Contra Arianos የተሰኘ መጽሐፍ አለው። Against the Arians መጽሐፍ አንደኛው part ላይ የመጀመሪያው ክፍል 12ኛው paragraph ላይ ይመስለኛል ምን ብሎ ይናገራል? በቤታችንም ውስጥ ይላል፣ በቤታችንም ውስጥ ወይም በ normal በ public market ላይም በአደባባይ እንደዚህ ገበያዎች ላይም ለምሳሌ cup ኦች ይኖራሉ፣ ጽዋዎች ይኖራሉ። Okay፣ ጽዋዎች ይኖራሉ እና እነዛን ጽዋዎች ለምሳሌ አንድ ሰው ቢሰብር ይላል። ተመልከቱ guys፣ ማነው ወንድማችን ትዝታው ጌታ ይቅር ይበለውና ያለው ምንድን ነው? ሄደን የእግዚአብሔርን የጌታን መሰዊያ እንስበር አይነት ነገር ነው ሲናገር የነበረው። ቅዱስ አትናቴዎስ ምን ይላል? እዛ ኮንትራሪያኖስ መጽሐፉ ላይ ብዙ ጽዋዎች ይኖራሉ በግል ቤቶቻችንም ውስጥ plus ደግሞ በአደባባይ ገበያዎች ላይም ብዙ ጽዋዎች ይኖራሉ። ግን ይላል እነዛን ጽዋ ለምሳሌ የሰበረ ሰው ቢኖር ያንን መስበሩ ኃጢአተኛ ያደርገዋልን ይላል። ያደርገዋል? ኃጢአተኛ ያደርገዋል? አያደርገውም። ለምሳሌ አንተ ቤት ውስጥ የምትጠጣበት የሆነ ነገር ይኖራል አይደለ? ወይ ብርጭቆ ወይ ምናምን ወይ ምንም ይሁን ብቻ ግን ያንን ብትሰብረው ያንን መስበርህ በራሱ ኃጢአተኛ ያደርጋል? አያደርግም። ምናልባት እናትህ እኮ አናትህ ልትልልህ ትችላለች። Of course ግን እሱ በራሱ ግን ኃጢአተኛ አያደርግም። የሆነ መጠጫን የሆነ ጽዋን ገበያ ላይ የሚሸጥ ወይም በቤት ውስጥ ያለውን ብትሰብር ግን ይላል ቅዱስ አትናቴዎስ ሲናገር፣ አባታችን አትናቴዎስ ሲናገር ምን ይላል? አንድ ጽዋ ግን አለ። Okay፣ ይህንን ጽዋ አንድ ሰው ቢሰብር intentionally ማለት ነው፣ ቢሰብር ኃጢአተኛ የሚያደርገው እሱ ይሄ በግለሰብ ደረጃ የምትይዘው ሳይሆን በቤተ ክርስቲያን ውስጥ ስልጣኑ ያላቸው ብቻ የሚጠቀሙበት ነው፣ ወይም እነሱ የሚነኩት ብቻ ነው። እሱ ኃጢአተኛ ያደርጋል ይላል። ባጭሩ impious ያደርጋል ይላል። Impious ያደርጋል፣ ኃጢአተኛ ያደርጋል። የጌታን ጽዋ ያንን ቅዱስ ቁርባን የሚቀርብበትን ማለት ነው። እሱን የሚሰብር ኃጢአተኛ ያደርጋል ይላል። ወንድማችን ትዝታው የጌታን ጠረጴዛ እንስበር፣ እንሰንጥቅ፣ ፍለጡ፣ ስበሩ ይላል። እና please በጣም እንደዚህ ያሉ የሆነ ማለት ሰው እንዳላነበበ የሚያሳብቅበት አይነት ንግግር አለ። አንዳንዴ አንዳንድ ሰው የሚናገረው ነገር እንዳላነበበ እንዳላወቀ የሚያሳብቅበት ነገር አለ እና እንደዛ እንዲያሳብቅባችሁ አትፍቀዱለት። ስሜታችሁ አለማንበባችሁን እንዲያሳብቅባችሁ አታድርጉት እና ረገብ አድርጋችሁ ያዙት ምናምን ያ እና ስሜን አበላሽታል። Live ገብተህ ይቅርታ ጠይቅ። አውቄ ነው ደግሞ በጌታ ይህን ደግሞ ሰታችሁት አምርሮ ጭራሽ ከአካሉ ሌላ ታሪክ ውስጥ እንዳያስገባው ስሜን። እኔ ስቀልድ ነው እመቤቴን። እና ተሳስቶ አክሊል የሚባል ሰው አለና ተሳስቶ ነው ይመስለኛል አክሊል ያለው እና ለካ ትዝ ሲለው አክሊል ብሎ በትክክለኛው ስሜ ጠራኝ። By the way አክሊሉ አይደለም ስሜ፣ አክሊል ነው። እና አክሊል የሚባል ሰው አለና ወዲያውኑ ጠፍ አድርጎ ማን ነው አካሉ ነው ወይስ አክሊሉ አለ። ይመቸው አንተ ጥሩ ፎጋሪ። እሺ ጥሩ ነው። Anyways ችግር የለም። ብታቀኝ ያንተ ክብር አይጎድልም። ባታቀኝም ደግሞ ምንም ችግር፣ ብታቀኝ ያንተ ክብር አይጎድልም፣ የኔም ክብር አይጨምርም። ወንድማችን ትዝታው ቢያቀኝ እኔ ምንም የኔም ክብር አይጨምርም፣ ያንተም ደግሞ ክብር ደግሞ አይቀንስብህም። እሺ አላቀውም ብትልም ደግሞ በሰዎች ዘንድ አንተን በሚሰሙ ሰዎች ዘንድ okay አይ በቃ አክሊል ዝም ብሎ ነው አያስብለውም። ደግሞ ግን ዝም ብሎ ነው፣ በሚያሳዝን ሁኔታ ዝም ብሎ ነው አክሊል። እና ሌላ ምር ያልከው ሌላ መንፈሱ በጌታ እሱን አልቻልኩም። አይ ወንድማችን ትዝታው ከኔ ጋር ልትዋውራ ትፈልጋለህ? እኔ ገና አልጠራውም ራሱ ለውይይት እና ሳልጠራው ገና ገና ለገና ይጠራኛል ብሎ አስቦ ነው መሰለኝና ወንድማችን ትዝታው ምንድን ያለው፣ አንተ ከኔ ጋር ልትወያይ ነው ምናምን አለና እኔ በነበርኩበት ማዕረግና እውቀት ደረጃ መሆን አለብህ ምናምን ነገር አለ። እሱ ችግር የለም፣ ያው እኔ ክህነቱ ምናምን የለኝም። እሺ ቄስም ዲያቆን ምናምንም አይደለሁም። እውቀት ብሏል። እውቀትህ ምን ያህል እንደሆነ አላውቅም ያንተን። ባይሆን ግቢ መማር okay፣ እሺ ይሄ እንደዚህ ይባላል። እስቲ ግን I don't know፣ okay፣ ይሄ ሁሉም ሰው ምናልባት ሊያውቀው ስለሚችል እሺ፣ እዛ ትምህርት ቤት ቅድስት ሥላሴ ማለት ነው። እዛ የሆነ ቀን በሆነ አጋጣሚ እዛ ካሉ I don't know ሬጅስትራር ውስጥ የሚሰሩ አንድ anyways እንትን ናቸው፣ እዛ ያሉ ሰራተኛ ናቸው ዩኒቨርሲቲ ውስጥ ማለት ነው። እና አጋጣሚ እያወራን ነበረ እና አጋጣሚ የዚህ አገልግሎትን ምናምን አነሱና አጋጣሚ ለካ እንትን ይላሉ እዚህ እና እያወሩኝ ምናምን ነገር anyways appreciate አደረጉ ምናምን በጣም ጥሩ ነው ምናምን ነገር አሉ እና በጋሻው ላይ የሰራሁትን ምናምን ጥሩ እንደሆነ ምናምን ነገሩኝ እና በጋሻውና ትዝታውን I think ከዛ ቅድስት ሥላሴ ጀምረው እንደጀመሩ ነው መሰለኝ የተባረሩት አንደኛ ዓመት ላይ ወይ ሁለተኛ ዓመት ላይ አሩ ነው። እና anyways አይ ጥሩ ነው። ዋናውን ትምህርት ከመስጠቴ በፊት መቆራረጡ ጥሩ ነው። ቢያንስ የዛ ሰዓት አያቋርጠንም። ይህ ዝም ብሎ መግቢያ ነገር እና anyways ግን አንድ ዓመት ላይ ወይም ሁለተኛ ዓመት ላይ እንደ ተባረሩ አይነት ነገር ነግረውኝ ነበር። ግን እርግጠኛ አይደለሁም። እንግዲህ እሳቸውን ያሉኝ ከሆነ ከባድ ነው። አንደኛ ዓመት ላይ እንትን ብለህ እንዲህ ያማል እንዲህ አንተ ቀልደኛ አንድ ዓመት ተምረህ ነው እንዴ እኔ በነበርኩበት እውቀት ምናምን የምትለው? አይ ስቀልድ ነው። ግን አይ እውቀት የለም ግን አዋቂ ነው አለ አለ ጎበዝ ነህ። ግን ባለው እውቀት ላይ ደግሞ በደንብ እውቀት እያደገ አይደል የሚሄደው አለ ጥሩ ነው። ግን እውቀት እያደገ እንዲህ ደግሞ ማንበብ ምናምን ከስር ከስር ማየት ምናምን ጥሩ ነው። የአባቶችን ትምህርት ማየት፣ መጽሐፍ ቅዱስን ራሱን ደግሞ ማንበብ፣ መጽሐፍ ቅዱስን በደንብ በደንብ በጥንቃቄ ማንበብ ይፈልጋል። እሺ አዎ ከአንተ ጋር okay አልወያይም አይነት ነገር አለና ማለት ነው። መንፈስ እንዲጋባብኝ አልፈልግም ወገወል አላለም። ኧረ ፓፓ መንፈስ እንዳይጋባብኝ ወጋውልህ ከሚለው ጭዌ ቀጥታ ወደ ቅዱስ ቁርባን ብንሄድ ይሻላል። አንተን እዚህ ጋር አቅርቤ አዳዲስ ነፍሳት በአንተ መንፈስ እንዲጠቁ አልፈቅድም። Okay so አንተ ጋር ከመጣሁኝ በእኔ መንፈስ የሚጠቃ ሰው ነው ሰብስቤ ያዝከው ማለት ነው። እሱን ማወቅ ጥሩ ነው እና anyways እና በስተመጨረሻ የምንለው ምንድን ነው? የሚሰነጠቀው ወይም የሚፈለጠው የጌታ ጠረጴዛ ሳይሆን ይልቁንም ግን እንደው እንደ ድንጋይ የደነደነው ልባችን የሁላችንም ያንተም የሁላችንም እርሱን እግዚአብሔር ጌታ መንፈስ ቅዱስ በጸጋው እርሱ ይክፈለው። Okay ድንድን ያለውን እንዳንቀበል የሚያደርገን ድንጋይ ነገር የሆነውን ልብ ማለት ነው እና እሱ ይከፈል በእውነት እና ጌታ ከአንተ ጋር ይሁን። አሁን comment ኡን እዘጋና comment ኡን ላጥፋባችሁና አሁን ቀጥታ ወደ ትምህርቱ ልሂድ። ምናልባት መሀል ላይ ከተቋረጠ please text አድርጉልኝ። እሺ አንዳንድ እናንተ ሰዎች።